بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، ربنا يمهل ولا يهمل. አላህ ጊዜ ይሰጣል፣ ግን አይረሳም። በምንም አይነት ተአምር አይረሳም። ጊዜ ግን ይሰጣል። ዛሬ ባለው ሁኔታ ትንሽ አናላይዝ ለማድረግ ነው የመጣሁኝ። ሁሉ እንደሚያውቀው በኢትዮጵያ ያኮረፈውን አማራ አነሳስተህ አማራ ተገደለ ተብሎ ያው የአማራ ርስት አስመላሽ፣ የአማራ ፋኖ፣ የአማራ ሚሊሻ፣ የአማራ ልዩ ኃይል በብዛት የተሰለፈበት ከትግራይ ጋር ጦርነት ተጀምረዋል። ያው መከላከያውም ተጨምሮበታል። ግን ኩርፊያው ግን ያጀማመሩ ኩርፊያ ግን እንደሱ ነው። ብዙ ጦርነት መጀመር ካለበት ብዙ ነገሮች ነበሩ ጦርነት የሚያስጀምሩ። ሁሉ ትንኮሳዎች የኢህአዴግ ወያኔ ከፈረሰ በኋላ ሁሉ ትንኮሳዎች ወያኔ ያደረጋቸው ሲባል ነበር። ስለዚህ ሙስሊሞች ሲፈናቀሉም ጦርነት መደረግ ይቻል ነበር። ሙስሊሞች ሲገደሉም ጦርነት መደረግ ይቻል ነበር። ሞጣ ሲቃጠልም ጦርነት፣ ብዙ ምክንያቶች ነበሩ። ያኔ ጦርነት የሚያነሳ ከሆነ ምክንያቱ አማራ ተነክቶ ብሎ ለመጀመሪያ ጊዜ ትዊት አድርጎ በዚያ ነው ወደ ጦርነት የገባው። ስለዚህ ይህንን ጦርነት እኔ በአማራና በትግራይ መሀል ያለ ጦርነት ብዬ ነው የሚያምነው። ለሌላው ኢትዮጵያዊ ምንም አይወክለውም፣ ለሙስሊሙ በተለይ ደግሞ ምንም አይወክለውም። ግን እስኪ እንየው። በኢትዮጵያ ሁለት ኃይሎች አሉ። የዚህ 30 ዓመት ደግሞ አንድ የተጨመረ ኃይል አለ። ለኢትዮጵያ ጠቅላላው ለኢትዮጵያ ሕዝብ የድህነትና የችግር፣ የጦርነት፣ የረሃብ መንገድ የሆኑ ወይም ምክንያት የሆኑ፣ ለህዝባቸውም ለሌላ ህዝብም፣ ለህዝባቸውም ለሌላ ህዝቡም የድህነት ምክንያት የሆኑ፣ በተለይ ለሙስሊሙ ደግሞ መንቀርሳ የሆኑ እነዚህ የዮሐንስ ልጆችና የዮሐንስ ርዝራዞች፣ የምኒልክ ልጆችና የምኒልክ ርዝራዞች ናቸው። እነዚህ ሁለት ኃይል ለህዝባቸውም አልሆኑ፣ ለኢትዮጵያውንም ያልሆኑ፣ ለክርስቲያን ለሙስሊሙ ደግሞ አሁን ሙስሊሙ ደርሶበት ያለ የተጎሳቆለ ኑሮ ሊኖር ያደረጉት እነዚህ ሁለቱ ናቸው። ሶስተኛ የዮሐንስ ልጅ ልጅ ኢሳያስ አፈወርቂ የሚባል የኤርትራ መሪ ለ30 ዓመት የኤርትራን ሕዝብ ያተራመሰ፣ ካፊሩም ሙስሊሙም፣ በሙስሊም ጀመረ፣ ለካፊሩም አልተወም። ኢትዮጵያ ለመተራመስ አንድ ትልቅ ጦርነት አካሂዶ ባድመ የሚባል፣ በዚያ ጊዜ መላው የኢትዮጵያ ሕዝብ ተካፍሎ በዚያ ጦርነት ምንም ውጤት የሌለበት ጦርነት አካሂዶ ደሙ ለከንቱ ፈሶ ሲያበቃ ከ100,000 የሚበልጠው ኢትዮጵያዊ ተካፍሎበት ያም አንድ የህብረተሰብና የሙስሊም ጠላት ነው። ሱብሓነላህ፣ የአላህ እንትን ሆኖ እኔ አሁን ፍረድ ቢሉኝ ማን መጀመሪያ ሄድ ብል ኢሳያስ ይሄድ እላለሁ። ምክንያቱ አንድ ሙናፊቅ ነው። ኤርትራዊ መስሎ የኤርትራ ነፃነት የሚደግፍ መስሎ ኤርትራውያኖች ለ30 ዓመት የተታገሉበት ትግል ያመከነ፣ ያ ሁሉ ህዝብ የሞተበት ነፃነት ያባከነ፣ ሙስሊሙም ካፊሩም ሁሉ ያባሳበሰ፣ ዘግናኝ፣ ተወዳዳሪ የሌለው corrupted person ነው። ስለዚህ ፍረድ ብሉኝ እኔ እሱ መጀመሪያ ሄድ እል ነበር። ግን የአላህ ሒክማ አለው። ያ ሰው ታራን ያስይዛል።
የፈለገው ነው መጀመሪያ የሚወስደው። ያለፈው 27 ዓመት ወያኔ ኢህአዴግ የሚባል በኢትዮጵያ ስርዓት ተመስርቶ መቼም እያበላ፣ እየሰራ፣ እየገነባ፣ እየሰረቀ፣ ግን በዚያም እየሰራ ለ27 ዓመት እያሰረ እየገደለ ለ27 ዓመት ሄደ። መጨረሻው በሙስሊሞች ላይ ትንኮሳ ሲጀምር ማብቂያው ሆነ። ማብቂያው በሚሆንበት ጊዜ ያ አሁን ያለው መንግስት ዶክተር አብይ አሕመድ ወደ ስልጣን ያመጡት ሰዎች የዚህ ኒው ሊበራሊዝም የሚባል አንዱ ኒው ሊበራሊዝም አይደለም፣ ምንም አይዲዮሎጂ የለውም። ሙስሊሞችን ከመደብደብ እና ህዝብን ከመተራመስ ምንም አይዲዮሎጂ የሌለው ኢሳያስ አፈወርቂ ግን ከነዚያ ኒው ሊበራሊዝም የሚያራምዱ ጥሩ ግንኙነት ያለው፣ እሱም ከአሜሪካና ከይሁዶች ጥሩ ግንኙነት ያለው ሰው ነው። ያሳደጉት ሰው ነው። በወጣት እድሜው ወደ በረሃ የሸኙትም እነሱ ናቸው ከኃይለ ሥላሴ ጋር ተማክረው። ስለዚህ he just የእነሱ ቤቢ ነው፣ የእነሱ ቻይልድ ነው። የፈለገ ቢሰድባቸው ምን ብላቸውም አይቆጡትም። እንደዚህ አይነት ነው። ስለዚህ በሱ ድጋፍ፣ በኢማራት ድጋፍ፣ በኢብን ዛይድ እና በኢብን ሰልማን ድጋፍ፣ በሲሲ ድጋፍ ወደ ስልጣን ሲመጣ እነሱ የሚመርጡት ሰው አለ ሁልጊዜ የሃይማኖት ክራይሲስ ያለው፣ የትውልድ ክራይሲስ ያለው፣ ስማርት የሆነ ደግሞ እነሱ ያሳደጉት፣ ጥሙሕ ደግሞ የእሱ ፍላጎት ደግሞ የተለየ ፍላጎት ካለው ወይ ሞኙ ከሆነ ደግሞ ይመረጣል። አሁን ለምሳሌ ኦባማ ስማርት ነው። አባቱ ከስማርት ሙስሊም አባት የተወለደ፣ አባቱ ደግሞ ያው ትምህርት ጨርሶ ወደ አገሩ ሂዶ ትቶት የሄደ፣ ስለዚህ አባቴ ትቶኝ ሂደዋል የሚል ስሜት ያለው፣ እነሱ አስተምረው አሳድጎ ምናምን እንትን ያሉት እና ዝም ብሎ የትውልድ ክራይሲስ ያለው፣ ይሄ አባቴ ምናምን የሚለው በአባቱ ምናምን የማይኮራ አይነት ምናምን እና አምጥቶ ያው ባይ ዘ ወይ በአሜሪካ ፕሬዚደንት ለመሆን የህዝቡ ፍላጎት አይደለም፣ እሱ ይመስለናል። ምርጫው ሲምፕል ነው። ልትመረጥ ከፈለጉ እነዚያ ሎሜከሮች፣ እነዚያ صناع القرار ልትመረጥ ከፈለጉ ትመረጣለህ። ሞኙ መሆን ደግሞ ለምሳሌ ትራምፕ እንኳን አገር አሜሪካ የምታህል አገር ቤተሰቡ ሊያስተዳድር የማይችል ሰው ነው። ግን ሊመጣ ስለተፈለገ መጣ ወደ እንትን። ሞኙ ከሆንኩም እንደሱ እንትን ይባላል። ስለዚህ አብይ አንድ ድሪም ነበረው። ድሪሙ በ7 ዓመት የተነገረበት ንጉስ የመሆን፣ ሌላ አይዲዮሎጂ የለውም። ይሄ ኒው ሊበራሊዝም ምናምን፣ ዲሞክራሲ፣ ምርጫ፣ ፍትህ ምናምን የለውም። አጀንዳው አይደለም። አጀንዳው I have to be a king for certain years፣ ለተወሰነ ዓመታት ንጉስ መሆን አለበት። ስለዚህ ሰው ይሙት፣ ሰው ይገደል፣ ጦርነት ይነሳ፣ ምን ይበል፣ ጣጣው አይደለም። ንጉስ መሆን አለብኝ ሁሌ ብሎ እሱ የራሱ ነው። ስማር አንድ ነገር ሲል፣ ሲታገል፣ ምን ሲል በቃ ሁሉ የምሰራው ስራ ንጉስ ለመሆን ነበር። አሁንም እየሰራው እሱ ነው፣ ንጉስ ለመሆን ነው። እና በኢትዮጵያ ለውጥ ሲመጣ እንቅፋት የሆነው አንድ ኃይል አለ። እሱም የትግራይ ያሉ የድሮ አመራሮች በተለይ እንጂ ህዝቡ ለውጥ ይፈልግ ነበር። ባይ ዘ ወይ ይሄ በኢትዮጵያ የመጣው ለውጥ ደግፎታል። ለውጡን ይፈልገው ነበር። Was tired from old leaders፣ ከነዚያ ሽማግሌ መሪዎችም ደክሞት ነበር ምናምን። እና ራሱ ማነው ስሙ ዶክተር ደብረጽዮን ያው ከአብይ ጋር ነበር ሰራ ነበረ። ኢሳያስን ተቀብሎታል ምናምን፣ የለውጡ ሰው ተብሎ ነው ወደ ትግራይ የሄደውና በዚያም መጣ ነው ደብርሽ ደብርሽ ያሉ ምናምን፣ ኣጆኻ ናይና የእኛ አንተ አይዞህ አይዞህ፣ ከለውጡ አንጻር ነው ያንን መሐባ ያገኘው ህዝቡ ማለት ነው። ግን እዚያ ሲሄድ ግን ሁለት እንቅፋት አጋጠመው፣ አንድ በውጭ አንድ በውስጥ። የውስጡ የእነዚያ የድሮ ሽማግሌዎች ተጽዕኖ አደረጉለት ማለት ነው። ለተጽዕኖው ደግሞ ድጋፍ አገኙ። በተለይ የአማራ ክልል ትግሬን እንጨብጣለን፣ ትግሬን እንደዚህ እናደርጋለን፣ ርስት እናስመልሳለን ምናምን የሚለው ትግራይን ተኮር ህዝብ ትግራይ ህዝቡን ተኮር በማድረግ የሚያደርጉት የነበረ እንቅስቃሴ ለትግራይን ህዝብ ፍርሃት ለቀቀለትና ሳይወድ ከእነዚያ ሽማግሌዎቹን ለመወገን ወሰነ ማለት ነው። አሁን በትግራይ ድርጅቱ መሻሻያ አድርጎታል። ምክንያቱ 75% of the leadership, they are new generation and then አንድና ሁለት ዲግሪ ያላቸው በ education ም በትውልድም እነዚህ new generation የ20ዎቹ የ30ዎቹ ናቸው። ግን እድል አላገኙም። የመምራት እድል አላገኙም። በቃ እዚያ ቁጭ ብለው መስማት ካልሆነ ወጥተው ሲናገሩ አታይም፣ አንድ ነገር ሲያደርጉ አይታይም፣ visible ወደ ሚዲያም ሲቀርቡ አይታይም። እና አንድ ጊዜ ስዩም ተጠርቶ ምንድነው ተጠይቆ ምንድነው ይሄ ምናምን ሲባል ኖ አሉን፣ እንዲያውም በጣም የተማሩ ምናምን እንደዚህ ነው፣ ግን ሁሌ እኛ አለን እነሱ ጋር። ስለዚህ አፍነው ይዘዋቸዋል። እና ስለዚህ ይህም አንድ ችግር ነው በትግራይ ውስጥ ማለት ነው። አሁን ይሄ የተጀመረው ጦርነት አቋሜ እንደገለጽኩላችሁ ሶስቱ ኃይል የኤርትራው፣ የአማራው፣ የትግራዩን ሶስቱን የሚዳከምበት መንገድና ሶስቱን አደብ የሚገዙበት መንገድ ነበር። ከተሸነፈም at least የትግራዮቹን ትንኮሳ ስለሚወዱ ስለሚተነኩሱ እነሱ ቢገዙ እንታገላለን በሚልም ያለፈው ሳምንት ተናግሬ ነበር። አሁን completely ነገሩ እየተቀየረ ነው። ይህ 2 ቀን የትግራይ ልዩ ኃይል እየተዋጋ አይደለም። ያለፈው 10 ቀናት በአዋሳኖቹ ማለት ነው፣ በኤርትራ አዋሳኝ፣ በአማራ አዋሳኝ፣ በወሎ አዋሳኝ የነበሩ በዚያ እየተዋጋ ምንም ወደ ትግራይ አይረግጣትም የሚል እንትን ይካሄድ ነበር፣ ጦርነት ይካሄድ ነበር። አሁን suddenly በዚህ መጣ የተባለው ሽሬ ተቆጣጠር ነው ተባለ። There is something, there is something፣ የሆነ ለውጥ አለ በውስጥ። እኔ ሳየው ምናልባት ወያኔዎች አንድ በውስጣቸው የሆነ ክዳት አለ የሚል እምነት አለኝ። ምክንያቱ ሁል ጊዜ የኢማራት ይህ እነዚህ liberation የሚመሩ የሚጠቀሙበት ዘዴ አለ። ብራቸውን በጣም ያንቀሳቅሱታል። በጣም ብራቸው በጣም ያንቀሳቅሱታል። የሙርሲን ስልጣን ለማውረድ ካይሮ እዚያ ነበርኩኝ። እዚያ እኔ ካይሮ በጆንያ ነው ዶላሮች፣ ጅኔዎች በጆንያ ሞልተው ሲያከፋፍሉ ለህዝቡ ሰላማዊ ሰልፍ እንዲወጣ። ስለዚህ ወደ 30 ሺህ ነው፣ ወደ 30 ሺህ የሚሆን ሰዎችን አውጥተው ሰላማዊ ሰልፍ ማለት ነው። በቃ ህዝቡን ተቃውመሃል ብለው ወታደሮቹ በሙርሲ አምፀው ሙርሲን ወደ እስር ቤት ለቀቁት ማለት ነው። የግብፅ ወታደሮች completely ተገዝተዋል። በተለይ ጀነራሎቹ ምናምን completely ምንም አይነት ከሙርሲ አንድም ጀነራል አልነበረም። የተወሰኑ ሊኖሩ ይችላሉ፣ ያው ጠፍተዋል። አሁን ሁለተኛ ምሳሌ የሱዳን አልኸጠ ሰሪዕ ነው ምናምን የሚሉት ይሄ ልዩ እንትን ልዩ ኃይል ነበረ፣ ሐሚቲ የሚለው ልዩ ኃይል ነበረ። በሽር የቋቋመውና የበሽር ቀኝ እጅ ነው። He well equipped, well trained የሆነ በጣም እንትን የሆነ ነበር። በጣም ያምነው ነበር ደግሞ ለሕመዲ እንትን በሽር በጣም ያምነው ነበር። ዝምም አላለውም። በጣም كان يكرمه፣ በጣም ሀብታም ነበረ ሰውዬ። አልበቃቃለትም፣ ምንም አላለም፣ ይሰጠው ነበር። ብዙ ሀብት አለው ሰውየውም። ዝም ብሎ አልተወውም በሽር። Do you know ኢማራት በስንት እንደገዛቸው? 3 ቢሊዮን ዳላር ነው offer ያደረጉት። አሁን ካለው ሀብት አንጻር ሲያየው የሰው ልጅ ጠማዕ ነው። 3 ቢሊዮኑን መረጠ፣ انقلب على በሽር። ስለዚህ በሽር በቀላሉ እንዲሄድ ቡርሃን እንዲመጣ ተደረገ። አልሰጡትም። ያ 3 ቢሊዮን በራሱ ተናገረው። 3 ቢሊዮን ብለው ቃል ገብተው ሁሉን ሲያበቁ ግማሽ ቢሊዮን ነው የሰጡን አለ። ዚያር ሁልጊዜ ዋዕዳቸው ላይ አይገኙ። ሰዳም ሁሴን ለገደለ 20 ሚሊዮን ተባለ፣ አንድ ብርም አልሰጡትም። ጠቁማቸው። ኡሳማን የገደለ 20 ቢሊዮን ተባለ፣ ዶክተሩ እንዲያው አሰሩት። እስካሁን ለምን አልነገርከንም ብለው አሰሩት። እንኳን ሊሰጡት። لا عهد لهم، قوم لا عهد لهم። እነዚህ ከፈራ قوم لا عهد لهم፣ ምንም ቃል የሚባል አያውቁም። እና አንድ በውስጥ እንደዚህ አይነት በተለይ ልዩ ኃይሉ መሪዎቹም አመራሮቹም ሊገዟቸው ይችላሉ። እነዚያ ወጣቶች የተመረጡም ምንም ቦታ ያላገኙም ሊገዙ ይችላሉ። ለውጥ ፈላጊውም ምን ቸገረህ፣ ለምን ትዋጋለህ ምናምን፣ ብልጽግና ገብተህ ምናምን ለምን አገርህ አታሳድግም ምናምን። ያ ሰው ሊሞት አይፈልግም አይደለ? አሁን ያለው ጀነሬሽን በተለይ يحب الحياة፣ ላይፍ አይተዋል አይደለም? Girlfriend, boyfriend ምናምን የሚባል ነገር፣ ጂንስ መልበስ፣ ይሄ ስታይል ማድረግ ምናምን፣ ከተማዊነት አይነትም እንትን ያማረው ወጣት ነው ያለው እና life taste ያደረገ ነው። እና ዝም ብሎ ድሮ ዝም ብሎ ምንም ላይፍ ያልነበረው በድህነት ምናምን የነበረ አይነት ሲዋጋና አሁን ያለው አንድ አይሆንም። በሁሉ ያሉ፣ በኢትዮጵያ በሙሉ ያሉ፣ በአማራው፣ በኦሮሞው፣ በምኑ እንደ ድሮ አይደለም አሁን። ስለዚህ በቀላሉ በዚያም ሊታለሉ ይችላሉ። አንድ እሱ በውስጥ የሆነ ችግር አለ የሚል እንትን አለኝ። ምክንያቱ ዛሬ ፖስት ያደረገው መጨረሻ delete ያደረጉት አንድ ኢንፎርሜሽን ነበር። መቀሌ እንዳይገባ የተከላከሉ ሰዎች ነበሩ እና ምልሻዎች ናቸው፣ ግን ልዩ ኃይል አይደለም። ግን እስከ እጅ በእጅ ጨበጣ ነው የነበረው። የአንድ ጀነራል እንደሱ እንትኑም እንደዚያ ብሎ ተናግረ እጅ በእጅ ጨበጣ ነው የነበረው አሉ። እና መጨረሻው መከላከያው ትንሽ ራቅ አለ ከመቀሌ፣ ያው በዚያ እንትን አደረጉ። ስለዚህ ምልሻ ነው። ስለዚህ where is ልዩ ኃይሉ የሚል ጥያቄ ወደ እኔም እንትን አመጣልኝ ማለት ነው። ያለፈው የደብረጽዮን አነጋገር ምናምን ብዙ የሚያመረቅን አይደለም የነበረው። የሆነ ይሄ body language የሚባል በእኔ አቅም ሳነበው body language ኡም ብዙ እንትን አላረካኝም ማለት ነው። ስለዚህ በዚህ ሁለት ሶስት ቀን የሆነ ዜና እንሰማለን። ያው ሁሌ አንደኛ በዚህ ዱንያ ሁለት ነገሮች አሉ ሁሌ ቶሎ የሚቀይሩ። አንድ ሰው ሲሞት መጀመሪያ ስሙ ይጠፋል። ሲሞት ጀናኢዝ ይባላል። ጀናኢዝ አጠባችሁ፣ ጀናኢዝ ወጣ፣ ጀናኢዝ ተቀበረ። በቃ ስሙ ወዲያው አውቶማቲካሊ እኔ ዓብዱልዋሃብ ሲሞት ዓብዱልዋሃብ የሚለኝ የለም፣ ጀናኢዝ ይቀየራል። የሚዲያ ዜና የሚያነቡ ደግሞ በቃ the same day ለውጥ ሲመጣ the same day ይቀየራሉ። ምናልባት የትግራይና ማነው የ DW ድምፂ ወያኔና ትግራይ ቲቪ ምናልባት በዚህ ሁለት ሶስት ቀን ጁንዳ ጁንዳ የሚል ዜና ያሰሙን ይሆናሉ ብዬ እንትን እላለሁ። ግን አላህ ስብሓነሁ ወተዓላ ለምን ትግራይን መረጠ? የትግራይ መቀዝቀዝ ወይም የትግራይ እንትን ለምን መረጠ? ወይስ ሌላ ከዚያ በፊት ብቻ አንድ ምናልባት ደግሞ እንትን ያልኩት ነገር ነበር። ምንድን ነው? የውጭ ተስፋም ይኖራቸዋል ወያኔዎቹ። ልክ ጦርነት ሲጀመር ግብፅ ወደ ሱዳን መጣች፣ አውሮፕላኖች አሰልፋ ትሬኒንግ ለማድረግ ምናምን እና አይዟችሁ አይነትም ይኖራቸው ይኖር ይሆናል። ግን ያኔ ልክ ሰዳም ሁሴን ኩዌትን ያዝና እንረዳሃለን እንዳሉት እና ከኩዌት ከያዘ በኋላ እንደተገለበጡት ያኔም ትንሽ እኔ ጥርጣሬ አለኝ፣ ብዙ እኮ አይደለም። ምክንያቱ ወያኔ ለግብፅ ካመኑ they must be dumb። ምክንያቱ ከግብፅ ይልቅ ብልጽግናን ይፈልጋሉ። ምክንያቱ ብልጽግና በእነሱ የመጣ ነው። ወላሂ ቢላሂ ብሎ በመሐላ ገብቶ 10 ዓመት አባይ አይገደብን ምናምን ነው። ስለዚህ አባይ ይገደብ አይገደብ፣ ኢትዮጵያ ትደግ አይትደግ፣ ዶክተር አብይ ጣጣው አይደለም። It's not his ideology፣ ideology ው አይደለም። Ideology ው እሱ how እኔ ንግስናዬን የተወሰነች 10 ዓመት ትሆን 5 ዓመት ትሆን እንዴት እኖራለሁ እሷ ነች። ስለዚህ ኦሮሞዎቹን ይዞ ወደ ንግስና እንዳይመጣ already ከኦሮሞዎቹ ተጣልተዋል። ምክንያቱ የአህዳዊ አመለካከት ስለያዘ ወደ እናቱ ስላዘነበለ፣ ስለዚህ ያለው አማራጭ ያ ያኮረፈውን በርስት ይሁን በስልጣን ይሁን በ27 ዓመት ያኮረፈውን አማራ ይዘህ መነሳት ነው። ሰርቶለታል። ደግሞ ብዙ አማራዎችን ደግፈውት ህዝባቸውን ወደ ጦርነት ለቀው ወሰድተው እንዲሞት አድርገውታል። ጦርነት ስትሆን ሞት አለ በሁሉ ገጽ ማለት ነው። ስለዚህ ያኔም ትንሽ እምነት ይኖራቸው ይሆናል ያን ያህል ያደፈራቸው። ምክንያቱ ያለ ጸባያቸው ነው ያመጡ ወያኔዎች። እናሸንፋለን በአጭር ጊዜ ምናምን ኃይል አለን ምናምን ይህ አይሉትም ነበር ድሮ። ግን there is something አጀላቸው ቀርቦ ነው እንደዚህ ስሉ ስል ነበር ራሴውን እነዚህ ሰዎች አጀላቸው ቀርበዋል እንደዚህ ስሉ ስል ነበር እና ያኔም አንዱ እንትኑ የሆነ እንትን ይኖራል። ስለዚህ ኢሳያን ሳይወስድ የወያኔ እነዚህ ርዝራዦቹን አላህ በቶሎ የሚያጠፋ መስሎ ይታየኛል።
ኢሳያስ በዚያ ያቆማል ወይ ወይስ ወደ አማራ ፊቱ ያዞራል ወይ? By the way ይሄ ሰውዬ አማራም አይወድም፣ የሚወደው ሰው የለውም። By the way ምክንያቱ አያቱ ዮሐንስ በአማራ አሻጥር ተገደለ ብሎ የሚያምን ነውና ቂምታ አለው። አማርኛ ሰዋሰው አማርኛ ያወራል፣ ግን አማርኛ ሊያወራ አይፈልግም። ኢትዮጵያን ለመግዛት ከፈለግን መበታተን አለብን፣ በታትነን ነው ኢትዮጵያ የምንገዛት ብሎ የሚፈክር ሰው ነው። ስለዚህ ነገም ወደ አማራ ፊቱ ሊያዞር ይችላል ይሄ ሰውዬ። Who knows? እና እኔ የምታየኝ አላህ ስብሐነሁ ወተዓላ ታራ አስይዟታል። አሁን የወያኔ ተራ ነው። እነሱ I think አሁን በኋላ survive የሚያደርጉ አይመስለኝም። አላሁ አዕለም። አደብ የሚገዙበት መንገድ የተፈታ ይመስለኛል፣ የተገኘ ይመስለኛል። ከዚያ ቀጥሎ ራሱ ኢሳያስ ነው ወይስ አማራ ነው እናያለን። እኔ ከዚህ በፊት ዱዓ አድርጌ ነበር። ኤርትራውያን ወንድሞቼ አፉ በሉኝ። የኔ የምፈልገው ኢሳያስ እንዲቆይ ነው። ኢሳያስ ባይኖር ኑሮ ይሄ የወያኔ ኢህአዴግ የነበረውን ስልጣን አይፈርስም ነበር። ምክንያቱም ሁለቱ the same እድል አግኝተው ወያኔዎችም ኢሳያስን እርስ በርሳቸው ሊጣፉበት የሚችሉ እድል አግኝተው ሻዕቢያ ተጠቀመበት፣ ኢሳያስ ተጠቀመበት፣ ወያኔ ሊጠቀሙበት አልቻሉም። እጃቸው ነው፣ by the way እጃቸው ነው። እነሱ ያልተጠቀሙበት ምክንያት እነሱ ሁለቱን አንድ አይነት እድል ነው አላህ ያሰጣቸው። በተለይ ከባድመ ጦርነት በኋላ ያኔን መጨረስ ይችሉ ነበር። ያኔ ግን በውስጣቸው በነበረ ልዩነትና የአሜሪካም ተጽዕኖ ስለነበር ማቆም አለባቸው ስለተባሉ ያው ሌሎች እንቀጥል አሉ። መለስ አይሆንም አለ። ያው the war is over ብሎ የምታስታውስ ከሆነ ከዚያ በኋላም ወደ 2 ሳምንት ነበር። በተለይ ይሄ ጀነራሉ አዲስ አበባ የገደሉት ሰዓረ አይሆንም ብሎ በቃ ወደ 2 ሳምንት ነበር የተዋጋው። የተገደለበት ምክንያቱም እሱ ሊሆን ይችላል። ቂምታው አይረሳም። የኤርትራው ኢሳያስ ቂመኛ ነው። እሱም ሊሆን ይችላል የተገደለበት። ለምን ብዙ ትብብር አድርገዋል። ከመለስ ጋርም መለስም ጥሎት ስለነበረ ያንም ስለሚያውቁ አምጥተው እንትን አደረጉ። ስራቸው ከሰሩ በኋላ ገደሉት። Anyway አሁን ከዚያ በኋላ ኢሳያስ ያደረገው እነሱ ማድረግ ይችሉ ነበር። የኤርትራ ብዙ ተቃዋሚዎች አሉ። ልክ እንደ ኢትዮጵያ እንደነበሩት ብዙ ተቃዋሚዎች በኤርትራ ብዙ ተቃዋሚዎች አሉ። ተቃዋሚዎቹን ወያኔ ደግፋ ሻዕቢያን ኢሳያስን መጣል ትችል ነበረች። ግን ተንኮሉ እዩት። እሱ ከጣልን፣ ምክንያቱ አብዛኞቹ ተቃዋሚዎች ሙስሊሞች፣ 100% ሙስሊሞች ይሆናሉ። እስላማዊ movement አለ። ሌሎቹም ሙስሊሞች dominate የሚያደርጓቸው organization ኖች ናቸው። ክርስቲያኖቹም ቢኖሩባቸው ሙስሊሞች በብዛት የሚተያዩባቸው ስለሆነ ኢሳያስን ጥለን ማን ልናመጣ ነው? በቃ ሙስሊም ልናመጣ ነው ብሎ ነው የተዉት። እሱ ግን ሁሉን አሰለፈ። ኢቲሓድን አሰለፈ። ይሄ አልመሓክም የሚባለው የሶማሌ የነበረ ወያኔ ሲመቱት የነበሩ እነሱም አሰለፈ። የኢትዮጵያ ተቃዋሚዎችን በሙሉ ረዳ። የዓፋሩ፣ የሶማሉ፣ የምናምኑ ያልረዳው የለም። ያን ሁሉ አድርጎ እነዚህ ሶስት ድርጅቶች ደግሞ በተለይ የኦሮሞውና የሳውዙ የአማራው ደግሞ በቃ new generation አዳዲስ አመራሮች አምጥተው በቃ በኢህአዴግ በወያኔ እንዲያመፁ ተደረገ። ኢህአዴግ ታሪክ ሆነ ቀረ። እነሱም እንደሱ ያደርጉ ነበር። ግን ሃይማኖት ሲመርጡ ተመረጡ። ፀሐይ ጠለቀባቸው። ስለዚህ ይቆይ፣ ኢሳያስ ይቆይ። ምክንያቱ ኢሳያስ ባይኖር ኑሮ የኢህአዴግ የሚባል አይፈርስም ነበር፣ ወያኔ መቀሌ አይሄድም ነበር። እና ጠቅላላ ሁሉን ነገር complete እንዲያደርግ ይቆይ፣ ቀስ ብለህ ለሱ አጀሉን ትደርስበታለህ እና እንደሱ አድርግ አላህዬም ብዬ የተናገርኩበት ቀን ነበር። አሁንም survive እያደረገ ይመስላል። ምክንያቱ ብዙ እኔም ሳይቀር አንድ ከተተኮሰ የጦርነት ወዲያው ኤርትራ ሄደው ኢሳያስን ይጨርሹታል የሚል እንትን ነበረ። እንዲያውም ወደዚያ ፊታቸውም አላዞሩም። ወደ አማራ ነው የሄዱ። ከዚያ ወደ ወሎ፣ መጨረሻ እሱ ሲመጣቸው ነው በዚያ የጀመሩ ማለት ነው። Anyway በዚያም ሆኖ በዚያ አላህ አሁን ወያኔ ይመርጣል። የመጀመሪያውን ታርጌት፣ የመጀመሪያውን ጎማ መተንፈስ ያለበት የወያኔ ስርዓት መስሎ ይታየኛል። በዚህ ሁለት ሶስት ቀን ምናልባት የሚተነፍስ መስሎ ይታየኛል። አላሁ አዕለም። ይሄ አናላይዝ ነው፣ እውነት ቀጥዓን አይደለም፣ ቁርጥ የሆነ እውነት አይደለም። ሊሆን ይችላል፣ ላይሆን ይችላል። بس أحسبه كذلك والله حسيبه። ቀጥሎ ምናልባት የአማራ ጎማም የሚነፍስበት ጊዜም ቀላል አይሆንም፣ ቅርብ ሊሆን ይችላል። ምክንያቱ ኢትዮጵያ ከአሁን በኋላ ምንም አይነት ቶለራንስ ሊኖራት አይችልም። ለአንድ የሉዓላዊነት አገር ልትሆን፣ የትግራይ ሉዓላዊነት ያለው፣ የአማራ ሉዓላዊነት ያለው፣ የኦሮሞ ሉዓላዊነት ያለው ይቺ አገር ሊያስተዳድራት አይችልም። ትተራመሳለች እንጂ ሊያስተዳድራት አይችልም። ስለዚህ ያ ጎማም ከነፈሰ፣ ያ በአማራው ያለው ጎማ ከነፈሰ፣ አላህ ስብሓነሁ ወተዓላ ደግሞ ያ የኤርትራው አጀሉ ቀርቦ እንትን ካደርገው እንትን ይገኛል፣ ፋታ ይገኛል፣ ሰላም ሊወርድ ይችላል። አገሪቷን አንድ ሆነን እኩል ሆነን አማራውም ትግሬውም ኦሮሞም ሁሉ እኩል ሆኖ አንዱን ከአንዱ ሳይበልጥ የምንኖርባት አገር ልትፈጠር ትችላለች። ግን ትግሬውም የሚሸፍት አካል ካለ መቼም ሁሉ እንትን ላይቀበለው ይችላል። የሚሸፍት አካል ካለ፣ በረሃ የሚወጣ ምናምን ወደ አገሪቱ ወደ ላይ የሚሄድ ካለ፣ ይሄም ችግር ሊፈጥር ይችላል። ያለመረጋጋት ሊፈጥር ይችላል። ምክንያቱ ሰዳም ሁሴን አወረዱት ከስልጣን። ያው ሰዎቹ ደግሞ እሱን መውረድ የማይፈልጉ፣ የአሜሪካ መምጣት የማይፈልጉ በረሃ ወጡ። ያው እስካሁን መተራመስ ላይ ነው። The same thing ሊቢያ ሞተ። ያው እስካሁን እየተተራመሰ ነው። ያንን እድል ሊያጋጥማት ይችላል ወይ ኢትዮጵያ? የጁዝ ሊሆን ይችላል። ምክንያቱ እነዚያ ለውጥ ያመጡ ያንን ይፈልጉታል፣ ትርምሱን ይፈልጉታል። ትርምሱ ባይፈልጉት ኑሮ እኮ መሆን የነበረበት የነበረውን ኢህአደግ ሪፎርም ተደርጎ ስህተቱን ተቀብሎ ፖለቲካዊ ምህዳሩን አስፍቶ የነበረውን ኢኮኖሚ እድገት እንዲቀጥል ትክክለኛ መረጣ ቢደረግ፣ ልክ እነዚያ ውጭ የነበሩ ተቃዋሚዎቹም ያለ ብረት፣ ብረታቸው ይዘው ነው የገቡ። ያለ ብረት ገብተው በሰላማዊ መንገድ ተወዳድረው ኢትዮጵያን የሚመራ በህዝብ በትክክለኛ ህዝብ የተመረጠ እንድን ቢደረግ ኑሮ እሱ ነበር የሚመረጠው። ግን ያንን መደረግ አልተፈለገም። ምክንያቱም መተራመስ አለባት ሀገሪቷ። ስለዚህ 2 ዓመት ተኩል ሶስተኛ ዓመት በትርምስ ላይ ያለች፣ የአሁኑ ጦርነት ደግሞ ማብቂያው የቀረበ ይመስለኛል። አንለስ የሆነ ነገር ከተፈጠረ በዚህ 2 ቀን በትግራይ ሰዎቹ ልዩ ኃይሉም ካመፀ እምቢ ካለ ምናምን ሌላ ታሪክ ነው። አሁን የሚታየው ያለ ነገር ከዜሮ ተነስቶ ዝም ብሎ ዱቡታ ሽረ ያዘ፣ አክሱም ያዘ ምናምን መቀሌ ሊገባ ነው ነገ። ዛሬ ሄሊኮፕተር በጣም ቀርባ መቀሌ ላይ ፓምፍሌት ስትዘው ከነገ ከቤታችሁ እንዳትወጡ ምናምን፣ አንድም ተቃውሞ የለም። የተኮሰላት የለም፣ ምን የሌላት የለም። እና it's game is over የሚለውን በዚያንም አንድ እንትን አለኝ። በዚያም ሆነ በዚህ ይሄ ጦርነት ደግሞ በተለይ ለአማራ አክቲቮች ለትግራይ አክቲቮችም ፈተና ነበር። ወያኔ ለምንድን ነው የምንጠላው? ወይም አማራ ለምንድን ነው የምንጠላው? አማራ ስለሆነ ነው ወይስ ትግሬ ስለሆነ ነው የሚለው ሁልጊዜ በፓልቶክም ኢንተርፌስ ላይም ሁሌ ስናገረው የነበርኩ አሁን ቁልጭ ብለው ወጡ። አንዳንድ የትግራይ ተወላጆችም ከትግራይ ልዩ ኃይል ይቆማሉ። አማራዎቹም ከአማራው ልዩ ኃይል ወይም ከመከላከያ ተብሎ የሚጠራውን ይቆማሉ። ይሄ አሁን ምንድን ነው የሚያሳየን? البغض لله والحب لله፣ ለአላህ ብለህ መጥላት፣ ለአላህ ብለህ መውደድ የሚባል ነገር የለም። መጥላታችን ነው። ወያኔ ስጠላ አማራ ስለሆንኩኝ ከዘሬ አንጻር፣ ወይም አማራ ሲጠላ ትግሬ ስለሆንኩኝ ከዘሬ አንጻር፣ ያኔ ነው የሚያሳየው። እኛ አሁን ለኦሮሞዎቹ ነው ብለን የምናደርጋቸው። ኦሮሞ በቃ እኛ ፈረስ ይላሉ፣ ዘለሉ ምናሉ። ኦሮሞዎች መብታችን ይከበር ማለታቸው ነውር የለውም። ፈረስ ማለታቸው ምናልባት ላይካሄድ ይችላል። ሁሉ ፈረስ ነው። ትግሬም ፈረስ ነው፣ አማራም ፈረስ ነው፣ ጉራጌም ፈረስ ነው፣ ስልጤም ፈረስ ነው፣ ሶማሌም ፈረስ፣ ሁሉ ፈረስ ነው። አላህ ዘንድ ፈረስ ተቅዋ ያለው ነው። በአላህ ዘንድ ሁሉ ዘር እኩል ነው። በላጩ በአላህ ፍራቻ ያለው ነው። አይደለም እንዴ? ግን የኦሮሞዎቹ ወይም ለሌላ ብሔር ብሔረሰቦቹ መብታችን ይከበር ማለት ችግር የለውም። እኔ የበላይ ነኝ፣ እኔ ኢትዮጵያ የገነባሁ፣ እኔ ኢትዮጵያ በደሜ የታነጸችው፣ እኛ የሌለንባት ኢትዮጵያ ኢትዮጵያ አይደለችም። ከትግሬዎቹ ደግሞ ትግራይን ያላካተተች ኢትዮጵያ ኢትዮጵያ አይደለችም ምናምን የሚለውን ግን የዘር ችግር ነው። ትግራይ ባትኖር ከትግራይ የቀረች ኢትዮጵያ ትኖራለች። አማራዎች ገነባት የሚሉን ኢትዮጵያ በሙስሊም ደም የተገነባች ኢትዮጵያ ነች። የምታኮራ ኢትዮጵያ አይደለችም። ግን አንዳንድ አክቲቮች አፉ በሉኝ፣ በጣም ታዘብኳችሁ። የመከላከያ እንቆማለን ምናምን ምናምን የሚለው ትክክል አይደለም። ንጽዳ፣ መጽዳት አለብን። We have to struggle as Muslims። ሙስሊም ሆነን ስንታገል ደግሞ በሙስሊም ሆነን እንታገል። ከወደድን ለአላህ ብለን፣ ከጣለን ለአላህ ብለን እንጂ ከዚያ ያለፈው ጥላቻ ተቀባይነት የለውም። እና ኢንሻአላህ የሚቀጥለው ተረኛ ደግሞ ማን እንደሆነ እንጠብቃለን። ሁሉ የሰው ዘር ችግር የሆኑ፣ ሁሉ የእስላም ችግር የሆኑ ጎማቸው ነፍሶ ተናንሰው አደብ ገዝተው የሚኖሩበት አላህ ያሳየን እያልኩኝ ለዛሬ እዚህ አበቃለሁ። إن أحسنت من الله وإن أسأت مني ومن الشيطان. أخوكم في الله عبد الوهاب، حفظني ورعاني وإياكم. السلام عليكم ورحمة الله تعالى وبركاته لمن اتبع الهدى.